የኢትዮጵያ ምርት ገበያ በኮምቦልቻ ከተማ አስገንብቶ ለአገልግሎት ያበቃው የምርት ማከማቻ መጋዘን የውጭ ንግድን በማፋጠኑ ሂደት ከፍተኛ ድርሻ እንዳለው የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናገሩ። ምርት ገበያው በኮምቦልቻ ከተማ ያስገነባው ማዕከል ሀገራችን እየተከተለች ያለውን የዲጂታል ኢትዮጵያና የዲጂታል ግብይትን ለማሳለጥ ከፍተኛ አስተዋጽኦ እንደሚኖረው የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናግረዋል። የኢትዮጵያ ምርት ገበያ በኮምቦልቻ ከተማ ያስገነባውን በአንድ ጊዜ ከ150 ሺህ ኩንታል በላይ ምርት የመቀበል አቅም ያለው መጋዘን አስመርቆ ስራ አስጀምሯል። በምረቃ ስነ ስርዓቱ ላይ የተለያዩ ከፍተኛ የስራ ኃላፊዎችም ተገኝተዋል። የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ የከተማዋ ሰላም መሆን ኢንዱስትሪና ኢንቨስትመንት እንዲስፋፋ ትልቅ ሚና አለው ብለዋል። በመልእክታቸው
ከተማችን ለኢንዱስትሪና ኢንቨስትመንት የተመቸ በመሆኑ አሁን በከተማችን በፍጥነት በመገንባት ላይ ያሉ 112 ፋብሪካዎች ይገኛሉ። ከተማችን ለኢንዱስትሪና ለኢንቨስትመንት የተመቸ ለማድረግ ትልቁ ስራ እየሰራን ያለ ነው አስተማማኝና ዘላቂ ሰላምን ለማረጋገጥ እየሰራን መሆኑ፣ እንዲሁም በፌዴራል መንግስት በከተማ አስተዳደሩ የተለያዩ መሰረተ ልማቶች እየተሰሩ ይገኛሉ።
የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኘሁ ነገራ በበኩላቸው የኢትዮጵያ ምርት ገበያ የአምራች አካባቢዎችን ጸጋ መሰረት በማድረግ ከ85 ሚሊዮን ብር በላይ በሆነ ወጪ የምርት ማከማቻ መጋዘንና የጥራት መቆጣጠሪያ መገንባቱን ተናግረዋል።
የኮምቦልቻ ሪጂኦፖሊታን ከተማ አስተዳደር በሰጠን 5236 ካሬ ሜትር ላይ እየተገነባ ነው። ግንባታው 85 ሚሊዮን ብር ወጪ የተደረገበት ሲሆን ማዕከሉ የምርት ማከማቻ መጋዘን፣ የምርት ምርመራ ላቦራቶሪ፣ ዘመናዊ የምድር ሚዛን፣ የቢሮ ግንባታና ምድረ ግቢ ማስተካከያ ስራዎችን ያካትታል። የማከማቻ መጋዘኑም በአንድ ጊዜ እስከ 150 ሺህ ኩንታል የመያዝ አቅም አለው።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን በበኩላቸው የማዕከሉ አገልግሎት መጀመር ዘመናዊ የግብይት ስርዓትን ለመፍጠር ከፍተኛ ሚና እንዳለው ነው ያመለከቱት።
የሀገራችንና የክልላችን የንግድ ስርዓት በዓለም ደረጃ እንዲዘምን እንዲሁም ሀገራችን እየተከተለች ያለውን የዲጂታል ኢትዮጵያና የዲጂታል ግብይትን ለማሳለጥ ዛሬ በኮምቦልቻ ከተማ ተዘዋውረን ያየናቸው የገበያ መሰረተ ልማት ግንባታዎችና የኢትዮጵያ ምርት ገበያ የመጋዘንና የላቦራቶሪ ፍተሻ መስጫ ማዕከል ለዚህ ለተለምነው ላለምነውና የኢኮኖሚ ብልጽግናን የንግዱን ስርዓት በማዘመን ለማረጋገጥ እንደ መንግስት ለያዝነው ግብና ዓላማ ያለው አስተዋጽኦ ወሳኝ በመሆኑ ያየናቸው ልማቶች በእርግጥም የብልጽግና ጉዟችንን በተለይ በኢኮኖሚ ደረጃ እምርታ ለማረጋገጥ በጣም አስፈላጊ በመሆናቸው እነዚህን በማየቴና ጎን በጎን ኢኮኖሚውን ለማዘመን ንግዱን ለማዘመን ብቻ ሳይሆን እየተጠየቁ ያሉ የመልካም ማስተዳደር ችግሮችና ጥያቄዎች በተግባር መሬት ላይ ወርደው እየተፈቱ ያለ መሆኑንም ያረጋገጥንበት፣ የአመራርን አገልጋይነት የአመራርን ውጤታማነት የፈተሽንበት አሰራር እና የውሳኔ ሰጭነት የተገነዘብን በመሆኑ ከንቲባውና አጠቃላይ ቲሙ ለሰጣችሁት አመራር፣ ለሕዝብ የሰጣችሁት ላለው አገልግሎት እንኳን ደስ ያላችሁ። ላመሰግናችሁም ምስጋናም ይገባችኋል።
በንግድ ስርዓቱ ላይ ከሚታዩ ጥረቶች አንዱ የንግድ መሰረተ ልማት አለመሟላት መሆኑን ደግሞ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ አመላክተዋል።
የለውጡ መንግስት በለውጡ ማግስት ከወሰናቸው ትልልቅ ውሳኔዎች አንዱ የኢትዮጵያን ሁለንተናዊ ብልጽግና በማረጋገጥ ረገድ ከሚገጥሙ ፈተናዎች የፖለቲካ ስብራቶቻችንን ለይቶ የጠገነበት ሁኔታ የኢትዮጵያ ሕዝብ ያው ምስክር ነው። ከኢኮኖሚ ስብራት አንጻር በጣም ብዙ ችግሮች ለይተን ርብርብ ስናደርግ ከርመናል። በተለይ በንዑስ የኢኮኖሚ ዘርፍ የሆነው የንግድ እንቅስቃሴ ዙሪያ ያልተስተዋሉ ስብራቶች፣ የንግድ ስብራቶችን ለይተን እያንዳንዱ ስብራቶች በመጠገን ሂደት ላይ እንገኛለን። ከዚህ ውስጥ አንደኛውና ምናልባትም መሰረታዊው የንግድ ስብራት ተደርጎ ሊወሰድ የሚገባው የንግድ መሰረተ ልማት እጦት ነው።
ዶክተር ካሳሁን አያይዘውም በኮምቦልቻ ከተማ የተመረቀውና ለአገልግሎት ክፍት የተደረገው ግዙፍ መጋዘን የውጭ ንግድን በማፋጠኑ ሂደት ከፍተኛ ድርሻ አለው ብለዋል።
ዛሬ የመረቅነው የመሰረተ ልማት ወይም መጋዘን warehouse ተብሎ እንደ መጋዘን ተራ መጋዘን የሚቆጠር ሳይሆን የወጪ ንግድ ግብይት በማሳለጥ የምርት ብዝሃነትና የተደራሽ የገበያ ተደራሽነት ብዝሃነት በማስፋፋት ረገድ ሚና የሚጫወተው የኢትዮጵያ ምርት ገበያ ቅርንጫፍ ጽሕፈት ቤቶች ማስፋፋት ብቻ ሳይሆን እንዲህ አይነት ዘመናዊ warehouse ኦች፣ በ warehouse ኦች ውስጥ የሚሰጠው የላቦራቶሪ ፍተሻና የጥራት ማረጋገጫ ስራዎች ተጠናክረው ካልቀጠሉ በዓለም ገበያ የመወዳደር ጉዳይ የቀን ቅዠት ነው የሚሆነው። በዚህም ምክንያት የኢትዮጵያ ምርት ገበያ በተሰጠው ተልዕኮ ከመንግስት በወሰዳቸው ኃላፊነቶች አማካይነት ከ20 በላይ በሚገኙ ቅርንጫፍ መስሪያ ቤቶቹ አማካይነት የላቦራቶሪ ፍተሻ የማድረግ፣ የምርት ደረጃ የማውጣት፣ በደረጃ መሰረት ግብይት እንዲከናወን የማድረግ፣ የምርት ሽኝት የማከናወን፣ በኢትዮጵያ የውጭ ንግድ ታሪክ ውስጥ የሚጠበቅበትን ኃላፊነት ሁሉ እንዲወጣ በማድረግ መድረክ ላይ ይገኛል። ለዛ ትልቅ ክብር አለን።